የምናወራው dismissive avoidant style የሚለውን ነው። ይሄንን አሁንም መልሼ በልጁ ምሳሌ ልውሰዳችሁ። እናቱ ወደ ገበያ ስትሄድ ሊሰማው ይችላል። ነገር ግን ምንም አይነት reaction አያሳይም። እናትየው ሄዳ ስትመጣ connect ለማድረግ ምንም አይነት ነገር አይጠቀምም። ስሜታዊ አይሆንም። ምኑንም ነገር አታውቁበትም። Okay, so እንደዚህ አይነት ሰዎች dismissive ናቸው ወይም avoidant style አላቸው እንላለን። So እንደዚህ አይነት ሰዎች የባህሪያቸው መገለጫ ምንድን ነው? በመጀመሪያ ደረጃ የፍቅር ግንኙነት ውስጥ ሲገቡ የፍቅር ግንኙነቱን ቢፈልጉትም ስሜቶቻቸውን ለመግለጥ በጣም የሚቸገሩ ሰዎች ናቸው። Emotional መሆን አይችሉም። ስሜታቸውን መግለጥ አይችሉም። ሆነ በጣም attachment የሚፈጥርን አይነት የፍቅር ግንኙነት አይፈልጉም። ስሜቶቻቸው ቅርብ ስላልሆኑ እንደው መናገርንም ያን ያህል አይፈልጉም። ከሰዎች ጋር ባላቸው ግንኙነት ላይ ከሰው ጋር ከመቀራረብ ይልቅ more በራሳቸው መሆን፣ በራሳቸው ችግራቸውን መፍታት፣ በራሳቸው መሆንን በጣም ይመርጣሉ። አብዛኛውን ጊዜ ልጅ እያሉ ብዙ ነገር ተብለው ስለሚያድጉ፣ በይበልጥ ደግሞ ስሜቶቻቸውን እንዳይገልጡ ተደርገው ስላደጉ እነሱ ስሜታቸውን አይገልጡም። ሰው ሲገልጥ እንኳን ሰውን judge ማድረግ ይፈልጋሉ። እንዴ ወንድ አይደለ እንዴ? እንዴ ወይ እንደ ወንድ ልጅ ሁን እንጂ ተብለው ስላደጉ ብዙ ጊዜ ስሜቶቻቸውን የሚገልጡ አይደሉም። እና ይሄ ረዘም ያለ energy የሚፈልግ የሚደበቁበትን ስራ ነው የሚሰሩት። ከ social life ራሳቸውን ለማራቅ፣ ከግንኙነቶች ሁሉ ራሳቸውን ለማራቅ በጣም ስራዎቻቸው ላይ ይደበቃሉ ማለት ነው። እነዚህ ሰዎች ብዙ ጊዜ በራስ የመተማመናቸው ስሜት ከፍ ያለ ስለሆነ ነገሮቹን ራሱ ከራሳቸው ስሜት አንጻር፣ ከራሳቸው ፍላጎት አንጻር ነው የሚወስኑት። ዲሞክራሲ የሚባል ነገር አያውቃቸውም። የፈለጉትን የሚያስቡትን ነገር ብቻ ነው የሚወስኑት። በነገራችን ላይ ሲታሰቡ እንደዚህ አይነት ሰዎች እንደው ለሰውም ሀዘኔታ ያላቸው ላይመስሉ ይችላሉ። ለሰው sympathetic ላይመስሉ ይችላሉ። ነገር ግን የኔ ናቸው ያላቸው ሰዎች ካጠገቡ ዞር ሲሉ እንደው መሰበርንም ማዘንም ሊሰማው ይችላል። ግን ስሜትን የሚገልጡ አይደሉም። አብዛኛውን ጊዜ በግንኙነት ሁኔታ ራሱ የሚመርጡት ግንኙነት ይሄ ብዙ attachment የማይፈልግ፣ ብዙ ፍቅርን የማይጠይቅ፣ mostly ደግሞ long distance ን ይፈልጋሉ። ሌላው በ friendship ራሱ ሲሄዱ ጓደኞቻቸው እንዲሆኑ የሚፈልጉት ይሄ busy፣ በጣም ጊዜ ያላቸው፣ ና ሻይ ቡና እንበል የሚሉ ጓደኞቻቸውን ብዙ ጊዜ አይፈልጉም። እንደዚህ ስላችሁ አንዳንድ ሰዎች በጭንቅላቶቻችሁ መጥተዋል። አብዛኛውን ጊዜ የእኛ ሀገር ወንዶች እንዲህ ተብሎ ስለሚያድጉ dismissive ናቸው ብዬ አስባለሁ። ስሜት የላቸውም ማለት አይደለም፣ ግን ብዙ መግለጥ ላይ ጎበዝ ስላልሆኑ ስሜቶቻቸውን የሚገልጡ አይደሉም። በጣም ስሜቱንም የሚገልጥ ሰው ሲያዩ judge የማድረግ ነገራቸው በጣም ቅርብ ነው። Dismissive avoidant style ያላቸው ሰዎች ከ anxious preoccupied attachment style ያላቸው ሰዎች ጋር ሲኖሩ በጣም ከባድ ነው። Anxious ኦቹ በጣም attachment፣ በጣም ፍቅር ሲፈልጉ፣ እነዚህ ደግሞ ፍቅርን፣ attachment ን፣ ስሜትን መግለጥ የሚባል ነገር ያልፈጠረባቸው እና አብዛኛው ጊዜ የእኛ ሀገር ትዳሮች እንደዚህ ናቸው ብዬ አስባለሁ። በ preoccupied እና በ dismissive avoidant መካከል የተፈጠሩ ትዳሮች ናቸው ብዬ አስባለሁ። Preoccupied የሆኑት ሁሉን ነገር personalize ሊያደርጉት ይችላሉ። እነዛ ግን ማንነታቸው ነው። ለምሳሌ ዛሬ ስራ ላይ ሆኖ ባይደውል ምን አስቦ ነው ያልደወለልኝ፣ አይወደኝም፣ ከዚህ በኋላ አይፈልገኝም አይነት ነገር ሊሰማቸው ይችላል። Anxious preoccupied የሆኑት። እነዛ ግን normal ስራቸውን፣ normal routine ኣቸውን እየተከተሉ ሊሆኑ ይችላሉ። እና attachment style ኣችንን ማወቃችን ጤናማ የፍቅር ግንኙነት እንዲኖረን ያደርጋል። So የመጨረሻው disorganized ወይም fearful attachment style ይባላል። Disorganized dismissive avoidant እና የ anxious preoccupied ውጤት ነው። የሁለቱ hybrid ነው። አስቡት ሁለቱ ሲቀላቀል ምን አይነት ማንነት እንደሚወጣን ማለት ነው። እነዚህ ሰዎች attachment ን፣ ፍቅርን ይፈልጋሉ፣ ግን ደግሞ ይፈራሉ። መተውን ስለማይፈልጉ፣ በአጋሮቻቸው መለየትን ስለማይፈልጉ እንደው ከነጭራሹ ፍቅር ግንኙነትን ባልገባ የሚሉ ናቸው። ለምሳሌ ለ date ይወጡና አንድ ሁለት ጊዜ ከወጡ በኋላ ለዛ ሰው የሆነ ፍቅር develop እንዳደረጉ ሲሰማቸው ኧረ ቢቀርብኝ ይሻላል፣ በኋላ ነገር ወደማልጠብቀው ነገር ይሄድና ችግር ውስጥ እገባለሁ ብለው ብዙ avoid የሚያደርጓቸው ነገሮች አሉ። ግን ፍቅርን ይፈልጋሉ፣ ግን attachment ን ይፈልጋሉ። አብዛኛውን ጊዜ እንደዚህ አይነት ስሜት የሚገለጥባቸው ቤተሰቦቻቸው በስሜትም እንደው በ physically ም ማሟላት ያለባቸውን ነገሮች ሳያሟሏላቸው ያሳደጓቸው ልጆች እንደዚህ አይነት Disorganized የሆነ attachment style ይኖራቸዋል አብዛኛውን ጊዜ። So ካወራሁላችሁ attachment style መካከል ራሳችሁን የሆነ ቦታ አግኝታችኋል ብዬ አስባለሁ። አንድ ሰው አንድ ብቻ attachment style ላይኖረውም ይችላል፣ ሊኖረውም ይችላል። So attachment style ኡን ማወቅ የሚጠቅመን ለምንድን ነው? የፍቅር አጋሮቻችንን በሚገባ ተረድተን ጤናማ ግንኙነት ለመፍጠር ነው። አብዛኛውን ጊዜ የማየው ችግር እንደው ያለመዋደድ ያለመፈላለግ ሳይሆን attachment style ን አለማወቅ ይመስለኛል። ስለዚህ እራሳችሁን የቱ ጋር አገኛችሁት? አንድ attachment style ለራሳችሁ አግኝታችኋል? Secured የሆነ attachment ከሌላችሁ secured ወደ መሆን እራሳችሁን ማሳደግ አለባችሁ። Secured attachment style ሊኖራችሁ ግድ ነው። ለምን? ጤናማ ግንኙነት ለመፍጠር። አሁን ራሳችሁ እንድታሳዩ የምፈልገው ያለመወደድ ችግር ሳይሆን ያለብኝ attachment style አለማወቄ ነው ብላችሁ እስቲ ራሳችሁን በደንብ እዩበት። በነገራችን ላይ እናንተ anxious attachment style ያላችሁ ሰዎች dismissive ከሆኑት ጋር እንደው ባትሆኑ ብዬ አስባለሁ። ራሳችሁን በደንብ አይታችሁ secured መሆን አለባችሁ። ሌላም attachment style ያላችሁ ሰዎች secured ወደ መሆን ራሳችሁን ማሳደግ አለባችሁ። ይሄንን ካረጋችሁ ጤናማ የፍቅር ግንኙነት ይኖራችኋል። ያለበለዚያ ከ relation ወደ relationship ብትዘሉ ምንም አይነት ፋይዳ አይኖራችሁም ለራሳችሁ ማለት ነው። ይህንን ነገር በደንብ አስቡበት። እንደጠቀማችሁ ተስፋ አድርጋለሁ። በፍቅር ግንኙነታችሁ ላይ ከምን አይነት attachment style ከነበረው ሰው ጋር ኖራችኋል? አሁንስ ምን አይነት attachment style ያለው ሰው ነው አብሯችሁ ያለው? ይሄንን ነገር comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ አንዳንድ የኖርንባቸውን ሀሳቦች ስለምንከፋፈል ይጠቅማችኋል ብዬ አስባለሁ። ቻው ቻው።